ውጤት አምጥቶ ልጁ ገባ። እኔ እያለሁ ነው የገባው ቤቷ። እሷ የለየችው ቤት እኔ እያለሁ፣ እኔ ሳልወጣ ልጆች የወለድኩበት ቤት እሱ ገባ፣ አስገባችው እና አብሯት ይተኛል። ታህሳስ 13 ቀን ደግሞ ቀን ላይ ሄጄ ያዝኩት። አስወጥቼ ቀጥቅጬ ቀጥቅጬ ሰፈሩ ሰው ጉድ እስከሚል እየጎተትኩ ካራማራ ፖሊስ ጣቢያ። ቪዲዮ ምንም የተደገፈ ነገር ነበረኝ። እንደዚህ በመናፍስቱ ዓለም የሚደረግ ነገር አለ። እንደዚህ በእንቅልፍ ላይ የሆነ የምትገናኘው ነገር አለ። ጤና ይስጥልኝ።
ጤና ይስጥልን። ማን ልበል?
ጥላሁን እባላለሁ ጌታ።
እሺ መልካም። ምንድን ነው ሀሳብህ? አሁን ካነሳነው ርዕሰ ጉዳይ ጋር የሚያያዝ ነገር ይሆን?
አረ በጣም ከመያያዝም የተሻገረ ነው የኔ ነገር።
እስቲ
በእውነት ፕሮግራማችሁን በጣም እየተከታተልኩ ነው። ከአሁን በፊትም ብዙ አስተያየት ለመስጠት ስልካችሁን ስደውል ይጠራል፣ አታነሱልኝም። ዛሬ እንደው እግዚአብሔር ከሰማይ ወርዶ ነው ስልኬን ያነሳችሁ። ደግሞ በጣም ጓጉቼ ነበር።
አይ እንደዛ ሳይሆን በጣም ብዙ ሺህ ስልኮች ናቸው የሚስተናገዱት እና
እሱም በመረዳት ነው ቂም ያልያዝኩባችሁ፣ እሱም በመረዳት ነው።
እውነት ነው።
እውነት።
እሺ፣ እናመሰግናለን።
እሺ
እሺ እማዬ፣ እና በጣም ፕሮግራማችሁ አስተማሪ ነው። የኔን ህይወት በጠቅላላ ነው እየተናገራችሁ ያላችሁት። እውነት ለመናገር በጣም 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 ደስ የሚል ፕሮግራም እያስተላለፋችሁ ነው። በዚሁ አጋጣሚ የማደንቀው ፕሮግራም ነው እና የምጠይቁኝ ነገር ካለ ፕሮግራማችሁ በቀጥታ ከእኔ ህይወት ጋር የሚያያዝ ስለሆነ ነው ጓጉቼ የደወልኩላችሁ።
በጣም እውነት ስለደወልክልን እድሉንም ስላገኘህ እኛም ደስ ብሎናል ወንድማችን።
እሺ።
እንደው በአሁን ካነሳነው ርዕሰ ጉዳይ ጋር ህይወትን በሆነ መንገድ ትጀምራለህ። የፍቅር ህይወት ሊሆን ይችላል፣ የትዳር ህይወት ሊሆን ይችላል። ግን ከግብ ሳይደርስ ይቋረጥና ያ ነገር ደግሞ አንተ ውስጥ ይቀጥላል። ግንኙነቱ ተቋርጧል፣ በልብህ ግን ተቀምጧል። የህይወት ትልቁ ፈተና እሱ ነው ብለን አነሳን። ከዚህ ጋር የሚያስተሳስረው ያንተ ጉዳይ ምን ይሆን? እንስማው እስቲ።
እሺ፣ እኔ ትዳር ከመሰረትኩ 28 ዓመት ሆኖኛል። በመሰረትኩት ትዳር ውስጥ 4 ልጆች አፍርቻለሁ። ትዳሬ ግን እንዲሁ በከንቱ በወሬ ተፈታ እና ከአሁን በፊት የዛሬ ዓመት አካባቢ በእግረኛው ሚዲያ፣ በየኛ ቴሌቪዥን እና ደግሞ እንደገና ደግሞ ሌላ አንድ መድሎት የሚባል የዩቲዩብ ቻናሎች ላይ ቀርቤ በቃ እባካችሁ የሰው ያለ ድረሱልኝ፣ ትዳሬ፣ ፍቅሬ፣ ቤተሰቤ ተበተነ፣ እንደዚህ የልጆቼ እናት እንደዚህ ችግር ውስጥ ገብታለች። እኔ ትዳር ለመመስረቱም ፍቅሩም ያው ሲመሰረት ያው ለመለያየት አይደለም፣ መጨረሻ ድረስ እንደምትሉት ምርኩዝና ሞት ድረስ ነው ትዳር የሚመሰረተው እና እኔ በእኔ በኩል ምንም አይነት ጥፋት የለም፣ የፈጸምኩት የበደልኩት በደል የለም። ቅድምም ከመጽሐፍ ቅዱስ ጋር አያይዛችሁ ስታወሩ ነበረ። የፈታችን ሴት ያገባ መነዘረ እንደዚህ እንደዚህ የምትሉት ነገር አለ። እኔ እሱም በጣም የማምንበት ጉዳይ ነው። ከዛ በተነሳ እኔ ትዳሬ ላለመፍታት እኔ የበደልኩት ነገር የለም፣ ያጠፋሁት ነገር የለም። በሽማግሌ ታየ፣ በተደጋጋሚ ታየ። መሄድም አልፈልግበትን ትዳሬ ላለመበተን ልጆቼን ላለመበተን በሚል እሷ በምታምነው እንኳን የባዕድ አምልኮ የአውሊያ ቤት ምናምን የሚባል ነገር አለ። እዛ ድረስ ሄጄ ያለብኝ ኃጢአት ካለም በደል ካለም እውነት ሴት ጋር እሷ ይሄዳል፣ የቤት ሰራተኛ አይቀረውም፣ ሸርሙጣ አይቀረውም፣ በቃ እሱ በእኔ ላይ ይሄዳል ትላለች እና ለሚቀርቡት ሽማግሌዎች ሁሉ እንደዚህ ነው የምትከሰኝ። ግን እኔ ላይ ምንም ነገር ተጨባጭ ያተገኘብኝ ነገር የለም እና በዚህ ትዳሬ ተፈታ። እኔ ላለመለያየት የማደርገውን ሁሉ ነገር እሷ በቃ ታጨናግፈዋለች ታጨናግፈዋለች። በመጨረሻ ከቤቴ ይውጣልኝ፣ ቤት እሷ ቤት ነበረ፣ ቤተሰቦቿ ቤት ነበረ የገባሁት። በቃ ከአቅሜ በላይ ሲሆን ፍርድ ቤትም ከሰሰችኝ። ፍርድ ቤትም ላለመውጣት ብዙ ነገሮች አደረኩ፣ እንዳልወጣም ተደረገ። እዛ ጥያቄ እንትን ምላሽ ተቀባይነትን አገኘ። ማስረጃ ልታቀርብ አልቻለችም። ይሄን ያህል ዓመት የለፋበትን ቤት እንዴት በከንቱ በባዶ እጁ ውጣ እንላለን? በዛ ላይ ልጆች አባት ነው፣ እንዴት እናድርግ? ይህንን ነገር በቤተሰብ ሽማግሌ ፍቱ፣ ይህንን እኛ በዚህ ፍርድ ቤት ቤትህን ለቀህ ውጣ የምንልበት ውሳኔ የለም ብሎ ፋይሉ ተዘግቶ ተሰናበትኩ። ከዛ ሳይ በቃ በእኔና በእሷ መሀል የገቡ ሰዎች አሉ። ያው ቅድም አንድ ከእኔ በፊት የተናገረ አንዱ እንዳለ ሌላ አግብታበትም መርሳት እንዳልቻለ ምናምን ሲናገር እየሰማሁት ነበር እና እኔ አግብታ እያለች still እስካሁን 4 ልጆች ወልደን እያለ ያረሳት ልጅ አለ በፍቅር የሚኖር ማለት ነው። ግን እሱ በውጭ ሆኖ የሚሰራው ነገር አለ። ይሄ አሉሽ አሉሽ ወሬ እኔን ከሴት ጋር በማገናኘት እኔን እንድጠላኝ በማድረግ ከቤተሰባችን ቤተሰቤ ውስጥ ሰላም እንዳይፈጠር በማድረግ በጣም ብዙ ነገሮች በኔትወርክ ተሰርቶ ሲሰራብኝ ነበረ። እኔ ይህንን አላቅም። ስራ ውዬ ነው የምመጣው። እሷ ቤት ቁጭ ብላለች። አራተኛው ልጄ ገና 7 ዓመት ነው እና እሱን ለማሳደግ ብዬ እለፋለሁ፣ ደክማለሁ፣ እወጣለሁ፣ ወርዳለሁ። ለትዳሬ ታማኝ ነኝ። ምንም የበደልኩት በደል የለም። ግን በአሉባልታ ወሬ በቃ በተጨባጭ ማስረጃ ሳትይዝ ፈታችኝ፣ ውጣልኝ አለችኝ። እኔም በማየው ነገር አይምሮዬ ስላልቻለ ትቼ ወጣሁ። ቤቱ ትቼ ወጣሁ። አሁን ብቻዬን ነው የምኖረው።
እንግዲህ 28 ዓመት የቆየ አራት ልጆች ደግሞ
እና
ያፈራ
በትዳር ውስጥ ያፈራ ህይወት ነው የነበራችሁ። እስቲ የመጀመሪያው መጀመሪያ ላይ እንረፍ።
እሺ፣
ፍቅርን እንዴት ነበር የጀመራችሁት? ስሜታችሁ ምን ይመስል ነበረ? እሷ ሌላ የፍቅር ህይወት እያላት ነው ካንተ ጋር ወደ ፍቅር ውስጥ የገባችሁት ወይም ደግሞ እዛ ጋ እንግዲህ ምን ይሆናል ያው ሁለት ሶስት አራት ሰዎች አንድ ሰውን ሊፈልጉ ይችላሉ።
አዎ
ከዛ መሀል ልትመረጥም ትችላለህ። አይ እሱ ይሻለኛል ለህይወት ለፍቅር።
አዎ አዎ፣
እንዴት ነበር የመጀመሪያው መጀመሪያ?
እሺ፣ በጣም ጥሩ ጥያቄ ነው የጠየቀኝ፣ አመሰግናለሁ። የመጀመሪያው መጀመሪያ ምንድን ነው መሰለ፣ እኔ ራሴ በሴቶች ተከብቤ ነው ትምህርት ስማር የነበረው። ትምህርት ቤት ምስራቅ አጠቃላይ high school ነው የጨረስኩትኝ። እዛ ስማር በቃ በእኔ ዙሪያ ሴቶች ነበሩ። ስማቸውን መጥቀስ አልፈልግም። በጣም ብዙ ሴቶች ነበሩ። ግን እነዛ ሁሉ ሴቶች ከእኔ ጋር የፍቅር ግንኙነት ሳይሆን የነበራቸው በትምህርት ውጤቴ፣ በባህሪ፣ በአለባበሴ፣ በቃ በጨዋነቴ ከእኔ ጋር፣ በዛ ላይ ደግሞ የተማሪዎች መማክርት ፕሬዚዳንት ነበርኩ፣ የሊቀመንበር ነበርኩ፣ የክፍል አለቃ ነበርኩ። በዚህ በዚህ ነገሮች ሴቶች በቃ ወደ እኔ ጋር ይመጣሉ፣ ይቀርቡኛል። እኔም ሴት አልነሳቸውም። በዛ ውስጥ ነበርኩ። ከዛ ደግሞ እሷ ደግሞ በተቃራኒ በወንዶች የተከበበች ነበረች እና ግን እሷ ደግሞ ትምህርት ላይ አልነበረችም፣ ሰፈር ውስጥ ነበረች። የተከራየ ነው ሰፈር፣ አባታችን የተከራየበት ሰፈር ነው። እና በሆነ አጋጣሚ አንድ ጊዜ ዳቦ ልገዛ ዳቦ ቤት ስገባ ዳቦ እሷም ልትገዛ መጣ። እኔ ወደ ያኔ ዳቦ ስሙኒ ነበረ። እኔና እሷ ስንገናኝ መቼ ነው መሰለህ? 1988።
እውነትህን ያኔ እኛም እንደዛ ነበር ቀበሌ እየሄድን የምን
አዎ፣ በ1988 ዓመተ ምህረት ዳቦ ስሙኒ ነበር። አንድ ዳቦ ስሙኒ ነበረ እና የ5 ብር ዳቦ ነበረ የምገዛው። እሷ ሶስት ዳቦ ለመግዛት ብር አታ ሳንቲም አታ ዳቦ ቤቱን ተለምነው ነበረ። በእናቱ ሶስት ዳቦ ስጠኝ ለቤት ለቡና ቁርስ ተልኬ ነው ብር ሳንቲም ስለሌለ ነው በኋላ እሰጥሃለሁ ትለዋለች። እባክሽ የለም እኔ ዱቤ አልሰጥም ምናምን እያለ ሲል እኔ ከነበረኝ ዳቦ ላይ ሰጠኋት፣ ሶስቱን ዳቦ ማለት ነው። ሰጠኋትኝና ምን ለሶስት ዳቦ ቁም ነገር ነው እንዴ አሁን የምንበላዋለን የማንበላው ደግሞ ይጣላል፣ ምን ቁም ነገር ነው ብዬ ሰጠኋትና በዛ ተዋወቅን። እዛው ዳቦ ቤት ጋር እኛም እዛው እነሱ ሰፈር ተከራይተን ነበር የነበር ነው። ይወድቃሉ። Already እኔ አጠገቤ ነበሩና ይወድቃሉ። ሲወድቁ እኔ ፈፍ አድርጌ ይዣቸው እማማ ምን ነው ምናምን ስላቸው ውይ ልጄ ቤተክርስቲያን ሊሄድ ነበረ አሞኝ ነበረ ግን ደግሞ መሄድ አልቻልኩም እባክህ ወደ ቤት ይመልሰኝ ሲሉ ወደ ቤት ስመልሳቸው እቺ ልጅ ቤት ሆነ ጉዳዩ። እሳቸውን ይዤ ሲሄድ እሷ ቤት ውስጥ ነበረች። ከዛ በኋላ ውይ አንቺ እናት ናቸው ምናምን ብዬ ከዛ በይኝ እናትሽን ብቻቸውን አይሄዱ አሁን ወድቀው ነበር መጥፎ አወዳደቅ። እኔ ወደ ትምህርት ቤት እየሄድኩ ነበረ ከአጠገባቸው ስደርስ እና ስለዚህ እባክሽ ከሰው ጋር ይውጡ ቤተክርስቲያን ምናምን ብዬ መለስኳቸውና ቤት ከዛ እኔ ወደ ትምህርት ሄድኩኝ። ከዛ ስመለስ ማታ እባክህ ልጄ እና እየመጣ የኝ በጣም ጥሩ ልጅ ነው እግዚአብሔር አንተን ጣለልኝ ዛሬ ብወድቅ ኖሮ አልተርፍም ነበር እያሉ ስላሉ ማታ ደግሞ ከትምህርት ቤት ስወጣ ላያቸው መጣሁ። በዛውም እሷን ስላየው እሷንም በዛው ለማግኘት አስቤ በዛ በእንደዚህ ሁኔታ የኛና የእሷ ፍቅር በዚህ ሁኔታ ተጀመረ። ከዛ በኋላ አንድ አመት ሆነን ምንም አይነት ነገር ሳይፈጠር በዛ አንድ አመት ውስጥ ደግሞ እሷ ወደ አጎቷ ጋር ተባለና ስም መጥቀስ አልፈልግም ሄደች ወደ አጎቷ ጋር ተባለ። ለካ እሷ ቤተሰቡ መተዳደር ስላልቻለ የገንዘብም የኢኮኖሚ አቅም ስላልነበረ ሰው ቤት ከተዋታል። ሰው ቤት ገብታለች ላለ ማለት አጎቷ ጋር ሄዳለች አሉኝ። ከዛ በኋላ እዛ ሄደችበት ቤት ተደፈረች። ተደፈረችና አረገዘች። ከዛ ያንን ልጅ እንዳረገዘች በቃ የእርግዝናውንም የምኑንም ነገር ስለማታውቀው አሞኛል ብላ ሰዎቹን ልቀቁኝ ወደ ቤት መሄድ እፈልጋለሁ እናቴ ጋር ምናምን ብላ መጣች። ስትመጣ ደግሞ አጋጣሚ ደግሞ ተገናኘን። ከዛ በኋላ ተደበቀችኝ እንደገና ብፈልጋት ደግሞ አጣኋት።
እዛው ጎረቤት ተደበቀች። አሁን ደግሞ እንደገና አሁንም ስፈልግ ስፈልግ ወልዳ ደግሞ አገኘኋት። እዛው ቤት ወልዳ ሴትዮዋ ዋሹኝ፣ እግዚአብሔር ነፍሳቸውን ይማር። አጎቷ ጋር ሄደች ተመልሳ ምናምን አሉኝ። ከዛ ከልጅ ጋር ደግሞ እንደገና አገኘኋት። ሁሉን ነገር ተነገረኝ። አይ ታዲያ ምን አለ ልጅ እኮ ጸጋ ነው። እኔ ከእሷ ጋር ትንሽ ያው እግዚአብሔርን አልዋሻችሁ ፍቅር ጀምረናል፣ ተነጋግረናል። ግን ምንም መልስም አልሰጠችኝም፣ ምንም ቁም ነገርም አላረኩትኝም። መውለድ ታዲያ ምን ችግር አለው ቢነገረኝ ምን አለ እንደዚህ እሷን ብንፈልግ በጤና ነው ወይ በሰላም ነው እያልኩ ስል እንደዚህ ከመጨነቅ ብትነግሩኝ ምን አለ አልኩኝ። ልጁን አየሁት። ከዛ በኋላ ተክዷል። እኔ አባት ሆነዋለሁ ችግር የለም አልኩኝና በዛው ያንን ልጅም ለማሳደግም ቃል ገብቼ ምን ብዬ እዛው ከእሷ ጋር መኖር ጀመርን ማለት ነው። ልክ 6 ወር እንደሆነው ያ ልጅ ለማስወረድ ባደረገቻቸው ብዙ ነገሮች ምክንያት ጤና ስላልነበረው የካቲት ሆስፒታል ወስጄ እዛ የህፃናት ሕክምና ክፍል አይተው ምን ብሎ አይ ልጅ ብዙ እድሜ የለውም ምናምን አሉ ፈረንጆቹ ነገሩኝ። እኔም ስለተማርኩ እንግሊዝኛ ምንም ስለምችል ሲነጋገሩ እኔም ጣልቃ ገባውና አነጋገርኳቸው። ምንድን ነው የምትሉት? እኔ እየሰማኋችሁ ነው፣ ትነግሩኝ ነገር ካለ ንገሩኝ ምናምን። አባት ነህ ሲሉኝ አዎ አልኳቸው። በቃ ልጁ እድሜ የለውም ዝም ብላችሁ ትንሽ አለ አይደል እንክብካቤ አድርጉለት ምናምን አሉት። እንዳሉት እውነት ወር አልቆየም ሞተ። ከዛ በኋላ ሴትዮዋ ተጎዱ፣ ከሷ የበለጠ አያትየው። ከዛ እባክህ ልጄ እኔ ጉድጓዴ ተማሰ ልጤ የራሰ ነውና እባካችሁ አሁንም እኔ የአንተ ልጅ እየመሰለኝ ነበረ ደስ ብሎኝ የነበረው የአንተ ልጅ እንዳልሆነ ሳውቅ አዝኛለሁና እንደዚህ እንደዚህ አሁን ደግሞ እባክህ ልጄ እንደው እግዚአብሔር ይተካላት ማህፀኗ ደግሞ ደንግጦ እንዳይነጥፍ እንደው አንድ ልጅ ውለዱ ምናምን ብለው ሲለምኑኝ እማማ እኔ እኮ ገና ተማሪ ነኝ፣ ቤተሰብ እንደዚህ ምናምን ልጅ ወልዶ ለማሳደግ አቅሙም ምንም ዝግጅቱም የለኝም። እኔ ያለውን ለማሳደግ ምናምን ሲሉ እሺ ብዬ ከዛ በኋላ የመጀመሪያ ልጃችንን አረገዘችልኝ። ያቺ ልጅ ተወለደች። በእንደዚህ አይነት ሁኔታ እግዚአብሔር ነው የምነግራችሁ 19 ዓመት ምንም አይነት ኮሽ የሚል ነገር የለም፣ ጠብ የለም፣ ምን የለም። በፍቅር 3 ልጆች ተወለዱ። ከዛ ደግሞ ከ11 ዓመት በኋላ ደግሞ አሁን የተወለደው አራተኛው ልጄ ተወለደ። ከዛ በኋላ በቃ ይሄ ያሉሽ አሉሽ ወሬ በቃ እየመጣ እኔ በሌለውበት እዛ ቁጭ ብላ ቡና እየጠጣች ከነሱ ጋር ትውላለች። እኔ ስራው እየመጣለሁ። አንዳንዴ አልፎ አልፎ ስመጣም አገኛቸዋለሁ። ያው አብሮ አደግ ስለሆኑ የሰፈር ልጆች ስለሆኑ ምን እላለሁ፣ ውጡልኝ ከቤት እንዳላያቸዋል ምን አይቼባቸው። ስለዚህ ለእኔም ሰላም ናቸው፣ ለእሷም ሰላም ናቸው። ይወዱናል፣ ያከብሩናል። በቃ ለእኛ ያስባሉ፣ ይቆረቆራሉ። ለካ ደግሞ በጎን ሌላ ስራ ይሰራሉ። ይህንን ነገር ሳላውቅ ቆይቼ መጨረሻ ላይ ያው ለትዳሬ ከባድ አደጋ ሆኖ እስከ መለያየት አደረሱ እላለሁኝ። ነው ታሪኩ።
በጣም የሚገርም ታሪክ ነው የነገርከን ወንድማችን። የመጀመሪያው ነገር እንግዲህ መሀላችሁ የገባ ነገር እኔ ይታየኛል። የገባ ነገር ማለት ለምሳሌ 19 20 ዓመት ድረስ ፍቅር ኮሽታ ከሌለበት ከዛ በኋላ ችግሮች ከመጡ ችግሩ ለመጣበትና ትዳራችሁ ለመፍረስ ምክንያት የሆነበት የሆነ አንዳች ጉዳይ እንዳለ ምንም የሚያሻማ አይመስለኝም።
እውነቴን ልንገርህ፣ እኔ መስከረም 19 የገብርኤል ዕለት እኔ ቤት ፎቅ ሰርቼላታለሁ እና ቤት በራሷ የውርስ ያገኘችው ቤት አለ።
አዎ አዎ።
እዛ ቤት ላይ እኔ በላቤ በራሴ በገንዘቤ ፎቅ ቤት ሰርቼላታለሁ። Ground plus one ነው። ባለ ሁለት መኝታ ቤት ነው። Kitchen አለው፣ ሻወር ቤት አለው። ያን ቤት እሷ ጥላ ሌላ ቤት ደግሞ የአያቷ ያወረሷት ራሱን የቻለ የአሜሪካ ሞድ የሚባል ቤት የለም፣ አሜሪካ ሞድ ቤት አለ እና ቤቱን ያሁን ይሄን ፎቅ የሰራሁትን ምልህ ከቤቱ ፊት ለፊት ላይ ነው፣ ባዶ ቦታው ላይ ነው። እና ይህንን ነገር ስታመጣ አልጋ ጥላ የኔን ቤት ጥላ ያንን የሰራሁትን ቤት ጥላ ወርዳ ራሷ እዛ ሳሎን የነበረውን እንግዳ መቀበያ የነበረውን ቤት መኝታ ቤት አድርጋ ከኔ ተነጥላ ወርዳ መኖር ጀመረች። ምንድን ነው ችግርሽ ስላት በቃ አንተ የትም እየተልከሰከስ እየመጣ በሽታ እንዳታስይዘኝ። የትኛው ግንኙነት ኖሮን ነው እኔ መጥቼ በሽታ ማስይዝሽ? እኔና አንቺ ግንኙነት አለን? እንደው እንደ ባልና ሚስት እንደው አብረን እየኖርን ነው እንጂ የትኛውን በሽታ ነው አምጥቼ የማስይዝሽ? እንደው እግዚአብሔርን አትፈሪም እያልኩ ስልስል መጨረሻ ላይ አልጋ ለይታ ወጥታ ቤት ለይታ ወጥታ የለየለት ኑሮ መኖር ጀመረች። በሽማግሌ ቅድም እንዳልኳችሁ ሲታይ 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 ከአቅም በላይ ሆኖ ከዛ ሚዲያ ላይ ወጣው፣ እግረኛው ሚዲያ ላይ ወጣውና በቃ ሚስቴን እንደዚህ ዛር ነጠቀኝ። ዛር የሚባል ነገር ደግሞ መንፈስ አለባት፣ የቤት ጣጣ። እንደገናም ደግሞ ይሄ አሉሽ አሉሽ ወሬም አለ። ይሄ ነገር ተጨማምሮ በቃ ሚስቴ እንደዚህ እንደዚህ አይነት ችግር ውስጥ ገብታለች ምናምን ብዬ እንደውም እንደዛ አይነት ነገርም አይቼባት ስለነበረ እሱንም ነገር ይዤ ሚዲያ ላይ ወጣው።
አይነ ጥላ።
በጣም ያን አዎ አይነ ጥላ፣ እግዚአብሔር ይስጥልኝ ጌታ። እሱን ነገር እንዴት ተናገርክ በሚል ሰው ሁሉ ሊበላኝ ሊበላኝ ደረሰ። ያው የዛው የጊዜው ጩኸት ሆኖ አለፈ። በዛ መሀል አንድ እዚሁ አቅራቢያ ላይ ሰፈር ውስጥ በኡራኤል ቤተክርስቲያን ጸበሉ ገባ ብሎ የሚኖር ልጅ አለ። አሁን ቅድም የነገርኳችሁን ይህን ያህል ዓመት ሳይረሳት የኖረው አራት ልጅ እስክንወልድ በፍቅሩ በነበረው ፍቅር እኔ ነኝ መሀል ላይ የገባሁት። እኔን ቅድም እንዳልከው እኔ ተመርጬ በሷ እኔ ነኝ ተቀባይነት አግኝቼ መኖር የጀመርኩት።
አዎ።
እሱን ስለገፋችው ሌላ ሴት አላገባም፣ አልወለደም። እሷን ሲጠብቅ ነው የሚኖረው፣ ሲወድ ነው የሚኖረው። እና አሁን እሱ ምን አደረገ? እየወደደ መኖር አንድ ነገር ነው። ግን እኔና እሷን አለያየን። በተለያየ መንገድ በኔትወርክ በመስራት በእሷ ዙሪያ ወሬ በማቀበል እሱ ያወራውን ነገር ሌላ ሰው መጥቶ ሲነግራት እያመነች እያመነች በቃ እኔ በምን አይነት መንገድ ትስመኝ፣ ያ ነገር ውጤት አምጥቶ ልጁ ገባ። እኔ እያለሁ ነው የገባው ቤቷ። እሷ የለየችው ቤት እኔ እያለሁ እኔ ሳልወጣ ልጆች የወለድኩበት ቤት እሱ ገባ፣ አስገባችው እና አብሯት ይተኛል። እኔ ምን ማድረግ እችላለሁ? ከዛ በኋላ በቃ አይምሮዬ በጣም በቃ ከአቅሜ በላይ ሆኖ ሲፈታተነኝ ያ ወንድ ልጅ ነኝ ወረድኩና እንዴ እንዴት እደፈራለሁ እንዴ ወንድ አይደለሁ እንዴ ምናምን ብዬ ተደባደብን። የሰፈር ሰው መጣ፣ እግዚኦ ተባለ። ምንድን ነው ይባላል። እንደዚህ እንደዚህ ፖሊስ ጣቢያ መሄድ አለብን፣ ፖሊስ ጣቢያ መሄድ አለብን። ቤት መስታወት አልቀረም፣ የሰራሁትን የፎቁ ቤት መስታወት አንድ አልቀረም። ሰባበርኩት በንዴት። ከዛ ፖሊሶች መጡ ወሰዱን። ተብሎ ሲባል ጥፋቱ እሷ ጋር ልጁ ጋር ሆኖ ተገኘ። ይሄ ልጅ አሁን ቢሞት እዚህ ጋር አካሉ ቢጎል ማን ነው ተጠያቂ? አንቺና እሱ ናችሁ። ምክንያቱም ይሄ ሰውዬ ቤቱን ትዳሩን የመሰረተበት ልጆች የወለደበት ቤት አንቺ አምጥተሽ እንዴት ታስደፍሪዋለሽ? ከፈለግሽ ወጥተሽ እንደፈለግሽ አትሆኝም እንዴ? እንዴት ትዳር ላይ ብትፈቺውም አልፈልግም ብለሽ ቤት ብትለይም እንዴት ወንድ በላዩ ላይ ታመጫለሽ? ምናምን ብለው እዛ ፖሊሶቹ እሱንም ቀጠቀጡት፣ ከኔም በተጨማሪ ማለት ነው። እንዳትደርስ ከዚህ በኋላ እዛ ግቢ እንዳትደርስ፣ በህይወት በአካል ለሚመጣብህ ችግር ይሄ ሰውዬ ተጠያቂ አይደለም። አንቺ ደግሞ ካልፈለግሽ ይሄም የልጆች አባት ነው ባሌ አይደለም የምትይውን ማስወጣት አለብሽ በህግ ስትባል ነው ወደ ፍርድ ቤት ክስ ሄደች። ክስ ላይም ሄዳ ውጤት አላመጣችም። ፍርድ ቤቱ ለእኔ ፈረደልኝ ችግሬን አይቶ። ከዛ እኔ መኖሬን ቀጠልኩ። አትወጣም ስለተባልኩ እሷ አውጣልኝ ስላለች እኔ አልወጣም ብዬ መኖሬን ስቀጥል ይሄ ልጅ ቀን እየሄደ ይውላል። አሁን ደግሞ እኔ ደግሞ በቃ የሆነ አምላኬ ነው ንጽህናዬ ነው ይመስለኛል። ሂድ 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 ሲለኝ ደግሞ ብድግ አልኩና ደግሞ ሲሄድ ቀን ደግሞ አስተኝታው አገኘው። ያንን ደግሞ ታህሳስ 13 ቀን አሁን ያለፈው 2016 ዓመተ ምህረት ታህሳስ 13 ቀን ደግሞ ቀን ላይ ሄጄ ያዝኩት። አስወጥቼ ቀጥቅጬ ቀጥቅጬ ሰፈሩ ሰው ጉድ እስከሚል እየጎተቱ ካራማራ ፖሊስ ጣቢያ ይዤ ሄጄ አስረከብኩት። እነሱ አንተ ሰውዬ በቃ ይሄ ሰውዬ በቃ አይላቀቅም ከዚህ ሴትዮ፣ አንተ ችግር ውስጥ ከምትገባ ምንድን ነው እንዲህ ሴት ጠፍቶ ነው እንዴ በቃ ተዋት እናውጣ ምናምን ሲሉኝ ፖሊሶቹ በቃ እውነታቸውን ነው እንዴ ይሄን ያህል ከእሷ ጋር የምጣበቀው ራሴን ነፃ አድርጌ አልኖርም እንዴ ብዬ ጥዬ ወጣሁ። ከዛ በኋላ እንደው ልጆቼን እየሄድኩ ለማየት እሄዳለሁ። አልፎ አልፎ ወንድም ልጅ እኔ ጋር እየመጣ ይውላል። ትምህርት ሳይኖረው ሲቀር እኔ ጋር እያደረ እሱን ለማድረስ እሄዳለሁ። ምን እላለሁ እንዲህ እያልኩ ከእሷ ጋር ምንም አይነት ግንኙነት ባይኖረኝም ለልጆቼ ስል እየሄድኩ እገናኛለሁ። ግን እኔና እሷ ይሄን ያህል ዓመት የለፋንበትን የደከምንበትን የቀይ ጥቁር ሆና ያሳደገቻቸውን ልጆች የመጀመሪያ ልጇ 23 ዓመት የሆናትን ልጅ ለመዳር በደረሰች ልጅ በእኔና በእሷ ምክንያት ቤት ለቃ ወጣ፣ ጠፋች፣ ወጣች። ከዛ በኋላ እሷንም እንደ ልጅም አልቆጠረቻት። ይኸው እስካሁን ድረስም አትፈልጋትም። ምን አይነት ልክፍትም እንደያዛት አላውቅም። ይኸው እኔም ብቻዬን ነው የምኖረው፣ እሷም ብቻዋን ነው የምትኖረው። ያው ልጅ እዛው አለ፣ ይልከሰከሳል። ከስር ከስሯ ሲሄድ አየዋለሁ። ከስር ከስሯ ይልከሰከሳል። እኔ እሱን አልፈልገውም፣ እንደው ዝም ብሎ ስሜን ሲያጠፋ ነው። ይምጣ፣ እኔ ቤቱ እግዚአብሔር ነው፣ እኔም ብለው ይምጡ፣ ያገኘነውን እንበላለን፣ እንጠጣለን፣ ይጫወታሉ፣ ይሄዳሉ። እኔ እሱ ጋር ተለያይቼ እሱን የምፈልግበት ምክንያት የለም፣ የልጆቼን አባት ትቼ እሱን አላገባም እያለች ሰው ሲጠይቃት እንደዚህ አይነት መልስ ትሰጣለች። ግን ሌላ እንትናቸው ተግባራቸውና ሁኔታቸው ግን ሌላ ነው። ለአፏ እንደዚህ ትላለች እንጂ ትወዷለች፣ እሱም ይወዷታል። ያው እግዚአብሔር ይጠይቃቸው። በቃ በዚህ ጉዳይ እኔ ኃጢአት አልገባም።
መልካም። እስቲ ወንድማችን ስልክህን ለቃሉ ሰለሞን ባልደረባችን ትሰጥልናለህ። እኛ ደግሞ እዚህ የተወሰኑ ነጥቦችን እናነሳለን በተነሱት ጉዳዮች። ግን ዞሮ ዞሮ ሰፋ ባለ ሁኔታ የምናገኝ ይሆናል። እስቲ ያለውን ነገር ደግሞ detail ለመፍትሄም ጭምር እንሰራበታለን።
ደስ ይለኛል፣ በጣም ደስ ይለኛል።
እሺ፣ ክብር ይስጥልን።
እግዚአብሔርን በጣም ደስ ይለኛል።
ሰላም።
አመሰግናቸዋለሁ።
እሺ፣ ከባድ ነው።
በጣም የሚገርም ታሪክ ነው።
አዎ፣ ከባድ ነው ማለት የመጀመሪያው እንግዲህ የዲያቆነ ሰይጣን ሳያቀስ አይለቅም ይባላል አንዳንድ ጊዜ። አሁን ሁለት ታሪኮችን በአንድ ላይ አላያችሁም?
በጣም።
ማለት በቃ እንደው በደፈናው ሁለት ታሪኮችን ለምሳሌ መጠበቅ እስኬት ብለን ነበር ቅድም አይደል? 20 ዓመት ይጠብቅ ነበር። እንግዲህ የ23 ዓመት ልጅ ያለቻቸው Still በፍቅር ጊዜ በአፍላው ወራት የነበረ የዛሬ 23 ዓመት፣ 24 ዓመት፣ 25 ዓመት ከዛ በላይ ባለ ጊዜ ውስጥ የነበረ የፍቅር አጋር ዛሬም ቀን ጠብቆ መጥቷል ወደዚህ።
ልጅ ካደረሰች በኋላ ማለት ነው።
ይህንን ስትመለከት ቅድም ካነሳነው ሀሳብ የሆነ ፍቅር የሆነ ቦታ ላይ በቃ አይባልም ወይ? ወይም እንዴት ነው በቃ ዘመንን ተሻግረ ሁሉ በልጅነት ታስባት የነበረዋን ዛሬም የምታስባት ከሆነ አስበዋል። በ17 በ18 ዓመቴ የማስባትን ልጅ ዛሬም ደግሞ በዛው ለፍቅር ይህንን ሁሉ ዘመን ጠብቄ ለፍቅር የማስባት ከሆነ ቅድም ያልነው ያነሳነው ርዕሰ ጉዳይ ነው። በቃ ቀጥታ ላይ የምታርፈው። ከዛ ሲቀጥል ደግሞ ይሄ ባለ ታሪካችን በጣም ከባድ ታሪክ ነው።
በጣም።
እንግዲህ ወደ 28 ዓመት አጠቃላይ በትዳር የቆዩ፣ ከዛ ውስጥ ደግሞ አራት ልጆችን ያፈሩ፣ አራት ልጆች በህይወት ውስጥ ምን ያህል ነው በእነሱ ሰላም ማጣት የነሱ ሰላም የተበላሸው?
በጣም።
ምክንያቱም ልጆችን ሳይፈልጉ ነው ወደዚች ምድር የምናመጣቸው። እናት አባት በሚያጠፏቸው ጥፋቶች ደግሞ ልጆች ሲቀጡ ይኖራሉ። መጨረሻ ላይም ከቤት ወጥታ እንደፈለግሽ ሁኚ ብላ ተትታለች። ከዛ ሲቀጥል እንደገና እኔ ምን አዝናለሁኝ፣ ምን አይነት ስሜት ይሰማኛል መሰለ? አባወራ ማለት ምን ማለት ነው? አባወራ ክብር ነው አደለ? የልጆቹ መታፈሪያ፣ ልጆቹ አባታቸው ስላለ ይከበራሉ። ይሄ በተለምዶም በባህላችንም የሚታወቅ ነው።
አዎ።
ከዛ ሲቀጥል እናትን ያስከብራል አይደለም? ሚስትየዋን፣ ቤቱን ያስከብራል።
መከበሪያዋ ነው።
ስለዚህ የመጀመሪያው ነገር የፈለገውን ያህል በደል ብትሰራ why not በሰፈሩ፣ ለምን በቤቱ፣ ለምን በአካባቢው፣ ለምን እሱን በሚጎዳ በዚህ ልክ በሚሰብር ሁኔታ ውስጥ እንዲሆን ተፈለገ? ትልቅ ጥያቄ ነው አይደለ? ምክንያቱም ሰዎች ጥፋት ያጠፋሉ፣ ወንዶችም ሴቶችም በሚታይም በማይታይም በሚያዝም በማይያዝም ጉዳይ ውስጥ ጥፋት አጠፉ። ግን ደግሞ ጥፋት እንዴት ይባላል? ለምሳሌ ሰው ትገላለህ፣ አያርግብህ። ግን እንዴት ገደልከው፣ በምን ገደልከው የሚል ደግሞ በሕግ ይታያል አይደለ? ሕግ ዝርዝሩን ሲያይ ከዛ በኋላ ጥፋቱን ለማቅለልም ለማክበድም ሁኔታዎችን ያገናዝባል። የመጀመሪያው ነገር የአራት ልጆች እናት ናት። ትዳሩ በፍቺ እስካልተጠናቀቀ ድረስ እሱ ቤት ውስጥ ወይም እሱ አካባቢ ወይም እሱ በሚደርስባቸው ቦታዎች በየትኛውም ሁኔታ ውስጥ ከሱ ውጪ ስትሄድ ከተገኘች ህግ ምንድን ነው የሚለው? በትንሹ የ6 ወር እስራት በትዳር ላይ ከሄድክ ያንን የሚያዘው ፍቺ ሳትፈጽም።
ፍቺ ሳትፈጽም።
ስለዚህ ህጉ እራሱ በአግባብ ምናልባት የሄደበትን ርቀት አናውቅም፣ ወደፊት ላይ detail እናወራዋለን። ግን የሄደበት ርቀት ምንድን ነው፣ የሄደበት ነገር እስከምን ነው የሚለውን ነገር ማወቅ ያስፈልጋል። ያ መሆን አይችልም። በመግባባትም ባለመግባባትም ይሁን አንድ ቤትም ተኳርፈ ተቀመጥ፣ ግን ትዳር ውስጥ ካልተፈታ ድረስ በነጻነት ሌላ ሰው ማስገባት ወደ ቤትህ፣ ወደ አካባቢህ፣ ሌላ ድርጊት ላይ ስትሳተፍ መገኘት ወንጀል ነው። ያንን ወንጀል ሞራላዊም አይደለም በህጉም የሚያስጠይቅ ነው። ስለዚህ እነኚህን ነገሮች ሁሉ እንዴት ተደረጉ የሚል ራሱን የቻለ ጥያቄ አለኝ።
በጣም ድፍረቱ።
አዎ ድፍረት ነው።
ከየት መጣ?
ሁለተኛው እንደገና ደግሞ ባዕድ አምልኮ በቀደም አበበ ጎታ ነው ሐሙስ ዕለት አዎ ሲያነሳ ነበር አይደለ? እንትን ይሄ አዎ የቀን ጉዳዮችን አንስተን ይሄ እንትን ነው ካለ እንደዚህ በሉ አይሆንሽም የሚባል
በዚህ ቀን አይሆንሽም እያሉ
ይሄ ሰው አይሆንሽም፣ ይሄ ነው ዕጣ
አዎ።
ቀኑ ቀኑ በገድ ነው ያነሳው።
ተብላ
አሁን ደግሞ ከትዳር አንጻር ይሄ ሰው አይሆንሽም፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሲባል ልክ ያልሆነ ነገር ይመጣል። ልክ ያልሆነ ነገር የሚመጣው ምንድን ነው? የመጀመሪያው እንደዚህ አይነት እምነቶች ውስጥ ስትገባ ራሱን የቻለ ትልቅ ድክመት ይሆናል። ትዳር ያናጋል። 20 ዓመት የጸናውን ትዳር 21ኛው ዓመት ላይ አይሆንም ስትባል አስበዋል። አይሆንሽም እሱ ግን እኮ የሚችል ከሆነ ትዳርን ቢያስተካከል፣ ቀና ከሆነ ትዳርን ቢያጸና፣ ይሄንን የሚለው አካል ማለት ነው። እኔ እንደዛ ነው የሚታየኝ። አይደለም እውነተኛ ነገር ከሆነ ትክክለኛ ነገር ከሆነ አይሆንሽም።
ስራው አይደለማ ስራው አይደለማ።
ግን ምንድነው ለእንደዚህ አይነት የተፈጠረ ነገር ስላልሆነ
እሱንማ ከሰራ ከስራው ዘርፍ ውጪ ነው እሱ።
ገባኝ። ሰዎች መረዳት ያለብን ይሄ ነው።
ማፋታት ነው።
አሁን ምንድነው እግዚአብሔር ቤቴን ሰላም አድርግልኝ ብለን የምትጸልየው አይደለ እንዴ?
ትክክለኛውን ነገር ነው እኮ እያደረግን መሄድ ያለብን።
እሱ አይሆንሽም። አዶንያስ በፍጹም ላንቺ ስለማይሆን ተፋቺ፣ ያንን ካላረግሽ ውርድ ከራስሽ ምናምን እያለ ከሆነ ሌላ ጋ ሁላችንም ያስተሳሰብ ደረጃችን፣ ያደግንበት የማህበረሰብ ሁኔታ፣ ያደግንበት የእምነት መንገድ፣ እያንዳንዱ ነገር መጨረሻ ላይ አሉታዊ ተጽዕኖም በጎ ተጽዕኖም ህይወታችን ውስጥ አለው። ስለዚህ እሷ ያደገችበት መንገድ የምትቀበላቸው ነገሮች ሊኖሩ ይችላሉ። እነኛን ነገሮች ለመቀበል ግን ለምንድን ነው ብሎ መጠየቅ ያስፈልጋል። ማን ምን አለ ብሎ መጠየቅ ያስፈልጋል። እኔ ከዚህ ሰው ታሪክ አሁን በትንሹ ያው ከእሱ angle ብቻ ስለወሰድን ነገሩን ከእሱ angle ብቻ እያየን ስለሆነ ለዚህ ይቅርታ እንጠይቃለን ቤተሰቦቻችንን። ግን ያው በሁለቱም angle መታየት አለበት ምንም ነገር ሲታይ። ግን እሱ ባስቀመጣቸው ነገሮች ላይ እነኚህ ነገሮች ሆነው ከሆነ በትክክል ልክም ትክክልም ያልሆነ ተገቢም ያልሆነ ከሞራል ከስነ ምግባር ከእሴት ከኢትዮጵያዊነት ከሁሉም ነገር አንጻር ልክ አይደለም። ሌላው እንደገና ደግሞ ሰዎች 60 ዓመት ላይ ሆነው አይ ባለቤቴ አልተመቸኝም ምናምን ብለው የሚፋቱ ሰዎች አውቃለሁ። እንዴ አይደለም ልናፍር እኮ ይገባል።
ሁሉ ተኪዶ
ይሄ በጣም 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 ልክ ያልሆነ ነገር ነው። እንግዲህ 28 ዓመት በፍቅር ከቆዩ እነኚህ ሰዎች በትክክል ከ50 ዓመት በላይ ናቸው። በቃ ምን ግምቱን ማስቀመጥ እንችላለን። እንደዛ ብለን እናስብ አይደል? ስለዚህ 22 ምናምን ላይ ሆነው እንኳን 50 ዓመት አስበው በቃ። ስለዚህ ምንድነው ልትል የምትችለው በዚህ እድሜ ስለ ልጆችህ ጥሩ ትዳር እንዲያገኙ ቆንጆ ህይወት እንዲያጋጥማቸው ለነሱ መደላደል ነው እንጂ የምትፈጥረው አንተ ለየትኛው ደስታ ነው? ከዛ በኋላ ትዳርን አናግተህ ከሌላ ሰው ጋር ሆነ እንደ ትኩስ እንደ ፋየሬጅ አይነት ስሜት አንተ ጋር ሊመጣ የሚችለው? ይሄ መሆን ያልነበረበት ነው። ግን ደግሞ እዚህ ውስጥ የተረዳሁት ነገር 20 ዓመት ምንም ኮሽ አላለም የሚለው ነገር ይቀመጥ እንጂ 20 ዓመት ሲብሰለሰል የነበረ በኋላ የፈነዳ አንዳች ነገር እንዳለ እኔ በትዳር ውስጥ ታዝቤያለሁ። እኔ እንደዛ ነው የተሰማኝ። ምንም ነገር ድንገት አይመጣም፣ ሂደት አለው። ሂደቱን ግን የማንበብና ያለማንበብ፣ ለነገሮቹ ቅርብ ሆኖ መከታተልና ቶሎ መፍትሄ መስጠት ላይ ችግሮች ነበሩ። ከተባባሰ በኋላ ለማስተካከል ስትሞክር ግን አፈንግጧል። ያንን ያፈነገጠ ለመመለስ በአንድ ሰው ፍቃድ አይሆንም አይደለም። ምንም አንድ ሰው ቢፈርድ ልክ አይሆን፣ አንድ እንጨት ቢነድ አያያዝ አይሆንም። ስለዚህ ሊሆን የሚችለው ነገር የነበረው ምንድን ነው? ሁኔታዎቹን እያዩ እንግዲህ ምንድን ነው ትዳሯ አለ ብለን ብቻ ማሰብ እንደሌለብን ለሌሎች ማስተማሪያ ነው።
መፈተሽ።
የቆመ የሚመስለን ትዳራችን በየቀኑ ካልፈተሽ ነው update መደረግ አለበት። ልክ እንደ አንድሮይድ ስልኮች ቶሎ ቶሎ update መደረግ አለበት። እንደ system ቶሎ ቶሎ መደረግ መቻል አለበት። Password ኡን እየቆለፍክ መሄድ አለ። ከምሬ ነው የምለው። ይሄ ትልቅ ማሳያ ነው። ዝም ብሎ የሚጓዝ እንዴ 30 ዓመት ሞላቸው እኮ፣ ውስጡ ካላየኸው 30 ዓመት ዝም ብሎ ነው የተነሳለት ወይም ለመፍረስ የሆነ ነገር ያገኘለት የዛን ሰዓት ላይ መበላሸት እድሉ ከፍተኛ ነው። እኔ ይሄንን ነገር ከዚህ ባለታሪካችን ተረድቻለሁ። ወደፊት ላይ እንግዲህ በሰፊ የምንሰራበት ስለሚሆን ሁሉንም ሁኔታዎች በደንብ እናያለን። ግን ደግሞ እስቲ የተወሰኑ ሙዚቃዎቹን አሁን ደግሞ እንስማ። አሁንም ንዋይ ደበበን ማንሳት እንችላለን። መልካሙ ተበጀም በዛ ስሜት ውስጥ፣ አበበ ተካም እንደዚሁ በዛ ስሜት ውስጥ ሆነው ወይም በሀሳቡ ያንን ስሜት የሚገልጹ ሙዚቃዎችን የሰሩባቸው እድሎች ስላሉ እነሱን ደግሞ በከፊል በከፊል እናዳምጥ።
ቁጭ።